መልካም እንግዲህ እውነቱን ተናግረዋለሽ። ማርያምን ማመን አቃተኝ እያለሽ እንግዲህ ያው በእግዚአብሔር ስም እየጠራሽ፣ አንዳንድ ዩቱበሮች ደግሞ ወይም ለቪዋቸውና ለላይካቸው ብሎ ይሁን አላቅም የፈጣሪን ስም ይጠራሉ። እኔ ግን በውሸት ከሆነ የአምላክን ስም አትጥሩ ማለት ነው። እንግዲህ እያለቀሰሽ ነው የተናገረሽው። አላቅም ብቻ ምን እንደምላችሁ ቤተሰብ፣ በእውነት ተዋዳችሁ ተዋዳችሁ መለየቱ በጣም ይከብዳል። አይደለም በፍቅረኛም ቀርቶ እንዲህ እንኳን በእህት በወንድምነት የተላመደን ሰው ለመለየት ይከብዳል። ብቻ እንግዲህ ምንም ማድረግ አይቻልም። መቼም ዝምድና እያለ አብሮ መኖር ስለማይቻል ያው ለዕለት ቢከብዳችሁ እንግዲህ ራሳችሁን ማጠንከርና ራሳችሁን ለመሆን ወደ ፈጣሪ መቅረብ ነው የሚያስፈልገው። ሄሉም እንግዲህ አይዞሽ፣ አንቺም የትዳር አጋርሽ ሌላ ታገኛለሽ። ማርክም እንደዛው ነው። ያው ቢከብዳችሁም እንግዲህ መልመድ ግድ ነው ነው የምለው። ይህን ቪዲዮ ሲጀምሩት ግን like እና share subscribe ማድረጋችሁን አትርሱ። መልካም ምኞታችሁን ግለጹላቸው። በእውነት እንደ ውሸት ነው እንደው ይባል ወይም prank ይሁን፣ በእውነት ነው የምላችሁ እንደው prank ይሁን። ለምን ይህን ሁሉ አመት ሄደው አለ የለ የማርክ እናት እንኳን እንግዲህ የእናታቸውና የአባታቸውን ስጦታ የተሰጡትን ነው እንግዲህ ለሄለን እንግዲህ ቀለበት ያበረከቱ ማለት ነው። እና ይህን ሁሉ ደስታ ወደ ጨለማ ሲመጣ በጣም ይከብዳልና ሁላችሁም እንግዲህ በጸሎታችሁ እገዟቸው። ሙስሊምን በዱዋ ክርስቲያንም በጸሎት። እንግዲህ ጸሎት ኃይል አለውና ድንገት ያውቆ ሰይጣን ሊሆን ይችላል። እንግዲህ ስለዚህ ሁላችሁም በጸሎት እገዟቸው ነው የምል ውዶችዬ። ስለነበረን ቆይታና ሰዓት ከልብ አመሰግናለሁ። Like፣ share፣ subscribe ሰምታችኋል። ግብ ለመምታት ሲሉ ሲመጣ የሆነ አሚካላ ሲመጣ በእውነት አሁን እንግዲህ መልካም ማለት ነው። እውነቱን ተናገረሽ የቤተሰባቸው እዛው ያለሽ ቡታጀራለሽ ማለት ነው። በእውነት በጣም ነው ልቤ የተሰበረ ማለት ነው። አንዳንዴ ወይ ከመጀመሪያው መጠያየቅ ነበር። ብቻ ያው ከባድ ነው። ለመለየቱም ይከብዳል፣ አብሮ ለመቀጠሉም ይከብዳል። ግን አምኖ መለየቱ መልካም ነው። ምክንያቱም እስከ ሰባት ትውልድ በኦርቶዶክስ እምነት ተከታይ በጣም ከባድ ነው። አላቅም ብቻ እና እንግዲህ ይሄ ነው ያለው ነገር። ቤተሰብ ናቸው ባለ ዝምድና ሆኖ ተገኝቷል። እንግዲህ በእውነት በጣም ነው ልብ የተሰበረ ማለት ነው። ያው እንግዲህ እግዚአብሔር ምን አለ መሰላችሁ አብሮ መቀጠሉ በጣም ከባድ ነው። መለየቱ ይሻላችኋል። እንግዲህ እንደምንም አደርጋችሁ ያው sister and brother መሆን ትችላላችሁ ማለት ነው። ማርክና ሄሉ